አባሮባ ቀበሌ በኮንሶ ዞን ካራ ዙሪያ ወረዳ ትገኛለች። በቀበሌዋ ከ2 ዓመት በፊት የተከሰተው ግጭት 446 ቤቶችን አቃጥሏል። የ28 ሰዎችን ሕይወት ለህልፈት ዳርጓል። ከብቶችና ንብረትም ተዘርፏል። ይህ ሁሉ የተፈጠረው በቀበሌዋ ለክፍለ ዘመናት አብረው በኖሩ ተመሳሳይ ማንነት ባላቸው ነዋሪዎች መካከል ነበር። አሁን ላይ በአካባቢው የሰፈነውን አንጻራዊ ሰላም ዘላቂ ለማድረግ በቀበሌዋ የእርቅና ሰላም መድረክ ተካሂዷል። በመድረኩም በኮንሶ ዞን ምክር ቤት እውቅና የተሰጣቸው የቀበሌ ሽማግሌዎች፣ የዙሪያ ወረዳና የኮንሶ ዞን አመራሮችና ምሁራን እንዲሁም ነዋሪዎች ተሳታፊዎች ሆነዋል። የሰላም እጦት ሁሉንም ነገር እንደሚያሳጣና በእርቅና ይቅር በመባባል መቀጠል ከምንም በላይ አስፈላጊ መሆኑን የመድረኩ ተሳታፊዎች ገልጸዋል።
ተግባቡ እየተባልን ባለመግባባታችንና እውነቱ እያለ እውነቱን በመቅበራችን ትናንትን ላሳለፍነው መከራ ተዳርገናል። እኔ ቤቴ ተቃጥሏል፣ እንስሶቼም ተዘርፈዋል። ባዶ እርቃኔን ቀርቻለሁ። ከዚህ ቀደም በቀበሌ ጉዳዮቻችን ዙሪያ ከክልል መንግስት መጥቶ ሰላምን ለመፍጠር ተሰርቷል። በጋራ እህል ተቋድሰናል። ከዛ ባለፈ ሰላም እንሁን ከተባባልን በኋላ ሌላ ሰላም ከየት ይመጣል? ስለዚህ አንድ ሆነን ህዝባችንን፣ ቀበሌያችንና ዞናችንን ብናለማ ይሻለናል።
በዞኑ የኮማንድ ፖስት እንዲታወጅ ምክንያት የነበረው የቀበሌዋ የጸጥታ ችግር ከዞን መዋቅር ጥያቄ ጋር የተያያዘ እንደሆነ የሚገልጹት የኮንሶ ዞን አስተዳዳሪ አቶ ኩታይ ኩሲያ ናቸው።
የኮንሶ ህዝብ በዞን የመደራጀት ጥያቄ አንስቶ ነበር 2008 አካባቢ ጀምሮ። ከዛ ከጥያቄ ጋር ተያይዞ በወቅቱ መንግስት ጥያቄው ተገቢ ነው፣ ግን አሁን ወቅቱ አይደለም የሚል ምላሽ ሰጥቶ ነበር። ያንን የመንግስት አስተሳሰብ እንደደገፈ ኃይል አለ። አይ ጥያቄው ተገቢ ነው፣ አሁንም መመለስ አለበት ብሎ በአቋሙ የቀጠለ ኃይል አለ። አብዛኛው በዚህ በሁለቱ ቡድን መካከል ያለመቀባበል ችግር ነበር። በዚህ ምክንያት የተፈጠረ ውጥረት ብዙ በርካታ ሰው ህይወት የጠፋበት፣ በርካታ ንብረት የተቃጠለበት ክስተት አለ።
በግጭቱ ወቅት ቤታቸው የተቃጠለባቸውን 446 አባወራዎች ዞኑ መልሶ በመገንባት የማቋቋም ስራ እንዳከናወነ የገለጸልን ሲሆን ያነጋገርናቸው ነዋሪም ይህንኑ ይናገራሉ።
መንግስት እንትና ድጋፍ ሰጥቶኛል። ቤት ግንባታ ቤት ሰጥቶኛል። አሁን
የአካባቢውን ሰላምና አብሮነት ጠብቆ ለማስቀጠል ከሚከናወኑ ተግባራት ጎን ለጎን ወንጀለኞችን በሕግ በመጠየቅ ፍትህን የማስፈን ስራም በትኩረት ይሰራል። እንደ ዞኑ አስተዳዳሪ ገለጻ
ወንጀል የፈጸሙ፣ የሰውን ንብረት የወሰዱ፣ ከሰው ንብረት ወሰዱን በላይ ግልጽ የሆነ ወንጀል የፈጸሙ፣ እስከ ትላንትናም ችግር የፈጠሩ ግለሰቦች አሉ። እነዚህ ግለሰቦች በህግ ተከታትሎ ወደ ህግ ቀርቦ እንዲጠየቁ የማድረግ ስራ ምንም አይነት ለድርድር የሚቀርብ አይሆንም ማለት ነው።
የግጭት ዋነኛ መንስኤ የነበረው የኮንሶ ዞን አስተዳደራዊ ጥያቄ በያዝነው ዓመት ምላሽ አግኝቶ ዞኑ በሶስት ወረዳዎች፣ አንድ ከተማ አስተዳደርና 43 ቀበሌዎች ተዋቅሮ ይገኛል።